ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትስአፕ፣ በጉግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት የእንግሊዝኛ consonants ብለን የምንጠራቸው ፊደሎች ወይም ደግሞ letter ኦች በእንግሊዝኛ vowel ብለን በምንጠራቸው ወይም ደግሞ አናባቢ፣ consonant ማለት ተነባቢዎች ናቸው። Vowel ኦች ደግሞ አናባቢዎች ናቸው። አናባቢዎቹ ሲጨመሩባቸው ወይም ደግሞ ከ consonant ጋር አናባቢዎች ሲመጡ እንዴት pronounce መደረግ እንዳለባቸው አሳያችኋለሁኝ። በጽሞና ተከታተሉ። እውነት ለመናገር ለጀማሪዎች ይሄ 70% ኡን ያቀልላችኋል። በቃ 70 80% ኡን already በቃ እዚህ ጋር ማወቅ ትችላላችሁ ማለት ነው። እያንዳንዱ ፊደል በደንብ ከተከታተላችሁ እያንዳንዱ ፊደል የሚናገረው መልእክት ትልቅ ስለሆነ ማለት ነው። ስለዚህ በደንብ እንደዋዛ ማየት አይደለም። ሙሉ ስሜታችሁን ሙሉ ጊዜያችሁን ትኩረት አድርጋችሁ እዚህ ጋር ማየት ወይም ደግሞ ማዳመጥ መቻል አለባችሁ እያንዳንዱ። ስለዚህ ዛሬ የተወሰኑት ይዤላችሁ መጥቻለሁ። ቀጣይ ደግሞ ቀጣዩን ይዤላችሁ እመጣለሁ። ስለዚህ በጽሞና ተከታተሉ። ለቻናሉ ወይም ደግሞ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሌሎች የምንሰራቸው ቪዲዮዎች በማሳወቂያ መልክ እንዲደርሷችሁ ቪዲዮውን like፣ share እና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። እንግዲህ English alphabet ብለን የምንከፍለውን በቀደም ትምህርታችን ላይ English alphabet can be divided into two ብለናል። የእንግሊዝኛ alphabet ኦችን በሁለት እንከፍላለን ስንል ምንና ምን ብለን ከፈልን? Consonants and vowels ብለን ከፍለናል። ይኸው consonants and what? Consonants and vowel ብለን እንከፍላለን። Vowel, consonant and vowel፣ consonant እና vowel ብለን በሁለት እንከፍላለን። እነዚህ consonant ብለን የምንጠራቸው ተነባቢ ናቸው። ተነባቢ የሚባሉት ናቸው። እነዚህ እዚህ ጋር vowel ያልናቸው ደግሞ፣ እነዚህ vowel ያልኳቸው እዚህ ጋር እነዚህ vowel ኦች ደግሞ ምንድን ናቸው? አናባቢ እንላቸዋለን። አናባቢ፣ አናባቢ። ስለዚህ ተነባቢዎችና አናባቢዎች እያንዳንዱ ፊደል ተከታትሎ ሲመጣ ምን እንደሚሆን አሳያችኋለሁ። በጽሞና ተከታተሉ ከጅማሬ እስከ ፍጻሜ። እያንዳንዱ ሰከንድ ሊያልፋችሁ የማይገባ ነጥቦችን ይዞ ስለሚመጣ እያንዳንዱ ሰከንድ ሳታባክኑ በደንብ ተከታተሉ። Okay፣ ከዚህ በኋላ English alphabet ን በሁለት vowel ና consonant ከከፈልን በኋላ እንዲሁም ደግሞ ይሄ vowel ብለን የምንጠራውን vowel ይሄን ደግሞ በሁለት እንከፍለዋለን። Short vowel እና long vowel ብለን በሁለት እንከፍላለን። Long ብለን short vowel፣ long vowel ብለን በሁለት እንከፍለዋለን። እሺ፣ ዛሬ ላይ የምናየው short vowel ኦቹ በጋራ ሲመጡ፣ ከ consonant ኡ ጋር ሲመጡ እንዴት ነው የሚነበቡት የሚለውን ነገር እናያለን። እንግዲህ ምንጊዜም በ short የሚሆን በ long vowel ጊዜ vowel ለምንጠራቸው A፣ E፣ I፣ O and ማን ነው? U ነው። እነዚህ ናቸው። እነዚህ ናቸው። ስለዚህ A, E, I, O, U እነዚህ long ሲሆኑ short ሲሆኑ እንዴት ይነበባሉ የሚለውን ነገር እናያለን። መልካም፣ short vowel ብለን የምንጠራውን ስንመለከት ምን ይሆናሉ? Short vowel ብለን ስንጠራ A changing short vowel means changing the pronunciations of the given vowel letters ነው።
Changing the pronunciation of the given vowel letters or changing the name of the vowel letter ማለት ነው። የ vowel letter ኡን ስሙን መለወጥ ነው። በቃ ስሞችን ለውጠን እናነባለን። ለውጠን በቀደም ሰርችላችኋለሁ። ይህን ቪዲዮ እዛ መለሳችሁ ማዳመጥ ትችላላችሁ። ስለዚህ ስሙን መለወጥ ነው። A ከሆነች ወደ ማን ትለውጣለች? ይሄው እዚህ ጋር በአማርኛ ቁጭ አድርጌላችኋለሁ በሚገባችሁ ቋንቋ ማለት ነው። A ከሆነች አ ብለን ነው የምናነባት። አ ብለን እናነባለን። ተመልከቱ። በቅንፍ በቅንፍ ያሉት እነዚህ አማርኛዎቹ እዚህ ጋር short vowel ላይ ስናነባቸው፣ consonant ኦች ስናነባቸው አ ብለው ነው የሚያናብቧቸው። A ከሆነች አ ብላችሁ አናቧት። E ከሆነች ኤ ብለን ማናበብ። I ከሆነች ኢ ብለን ማናበብ። O ከሆነች አ በትንሹ፣ በጣም በስሱ በትንሹ የምንነካት touch ማድረግ ብቻ አ ብለን ማናበብ። U ከሆነች አ ብለን ማናበብ መቻል አለብን። ማናበብ መቻል አለብን። እስኪ ፊደሎች እነዚህ vowel ኦች እነዚህ consonant ኦች እነዚህ ፊደሎችን vowel ኦቹ እነዚህ እንዴት አድርገው ነው የሚያናብቧቸው? ለምሳሌ BA ብዬ እዚህ ጋር BA ሲመጣ ቦ ነው ወይስ ቤ ነው ወይስ ደግሞ ባ ነው? ምንድን ነው የሚባለው? ቡ ነው ወይስ ምንድን ነው የሚለውን ነገር እናያለን። በደንብ ተመልከቱ፣ ተከታተሉ። Example አስቀምጭላችኋለሁ። ይኸው እንደምታዩት example ኦቻችን አሉ። እዚህ ጋር letter ኦቹ አሉ። Letter ኦቹ እዚህ ጋር ሰጥቻችኋለሁ። ከዚህ ጋር example አለ። ይኸው እዚህ ጋር እናያለን example። እያንዳንዱ አንዳንድ example አምጥቼላችኋለሁ። ከዚህ ጋር ደግሞ የፊደል ውጤት አናባቢ ወይም ደግሞ vowel ኡ ከአብሮት ከ consonant ኡ ጋር ከተቀመጠ በኋላ ማን ብለን እንደምንጠራው እንዲገባችሁ በአማርኛ ጽፌላችኋለሁ። ባ ከሆነ ባ፣ ቤ ከሆነ ቤ፣ ቡ ከሆነ ቡ። በቃ like of this እንድታነቡት ቁጭ አድርጌላችኋለሁ። በጽሞና ተከታተሉኝ። እያንዳንዷ ሰከንድ እንዳትባክንባችሁ። Okay፣ እስኪ እንግዲህ ከዚህ ጋር ይሄ B ብለን የምንጠራውን ስንመለከት B ከ A ጋር ሲመጣ፣ ከ E ጋር ሲመጣ፣ ከ I ጋር ሲመጣ፣ ከ O ጋር ሲመጣ፣ ከ U ጋር ሲመጣ ምን አይነት ድምፅ አለው የሚለውን ነገር እዚህ ጋር ጽፌያለሁ። ተመልከቱ። ቤ B ይሄ B ብለን የምንጠራው ከ A ጋር ሲመጣ ማን ይሆናል? አ ማለት ይቺ ነች። እንግዲህ A ብለን የምንጠራት ፊደል አ ናት ብለናል። ስለዚህ ብ አ፣ ብ አ ማለት ደግሞ ማን ነው? ባ የሚል ይሰጠናል ማለት ነው። ባ ብለን እናነባለን። ብና ኤ በጋራ ሆነው ሲመጡ ከዚህ በኋላ ምን ብላችሁ ታነባላችሁ? ባ ብላችሁ ከዛ ቀጥላችሁ ምንድን ነው example ማድረግ ጨምር። ይኸው ምሳሌ እዚህ ጋር አለ። ብና አ ከዛ እንደገና T ብጨምርባት ምን ትሆናለች? አሁን ይሄን ሳነባት bat bat። ምንጊዜም consonant ኦች ስድስተኛ የአማርኛ ፊደል ሆኖ ነው የሚነበቡት። ስድስተኛ ብ፣ ም፣ ስ፣ ር፣ ቅ እንደዚህ ልክ እንዲሁ ስለሚነበቡ ከዛ እዚህ ጋር A B A ጋር ስትመጣ ባናት። ከዛ እቺ T ደግሞ ት ነው የምትሆነው። ምን ትሆናለች? Bat እንላለን ማለት ነው። በጣም ጥሩ። እሺ፣ B ከ E ጋር ሲመጣስ? E ማለት ደግሞ እዚህ ጋር ማናት ብለናል? ይኸው እዋት ኤ ናት ተብያለሁ። ኤ ብለህ አንብብ ተብያለሁ። ኤ ብዬ ሳነባት ብ ኤ ነው ማለት። ብ ኤ ማለት ደግሞ ከማን ትሆናለች? ምን ያህል ድምፅ ቤ የሚል ድምፅ ይሰጠኛል። ቤ የምትል ይችን የአማርኛ ፊደል አገኛለሁ። ስለዚህ ቤ ብዬ እንትላለሁ። ቤ ብዬ ማለት እስኪ የሆነ ፊደል ልጨምርባትና example አስቀምጥላችሁ ተመልከቱ። ብ ብ ኤ እዚህ ጋር እቺ ሁለታችሁ ቤ ናት። ከዛ እቺ ደግሞ ዲንስ ማለት ደግሞ D ማለት ስጨምርባት ድ ነው የምትሆነው። ስለዚህ ምን ሆነች? እቺ በጋር ሳነባት bed bed ብላችሁ ማንበብ bed። ስለዚህ ቤ ናት ማለት ነች። ከ E ጋ ስትመጣ በ short vowel ጊዜ ከ E ጋ ስትመጣ ቢ፣ ከ E ጋ ስትመጣ ቤ ተብላ እንደምትነበብ ማወቅ መቻል አለባቸው። Okay፣ ከ I ጋር ስትመጣስ ነው። B ብለን የምንጠራት ፊደል ከ I ጋር ስትመጣ እንዴት ትነበባለች? እዚህ ጋር ከ I ጋር መጣች። I ማለት ደግሞ እዚህ ጋር ነው፣ እዚች ጋር መጣች ማለት ነች። I ብዬ የምጠራት ፊደል ከ B ጋር ስትመጣ እንዴት ትነበባለች? እዚህ ጋር ሰዓት ኢ ናችሁ አንብቧት። I ን ኢ በሏት ብያለሁ። E እዚህ ጋር ሳመጣት B E ነው የምትሆነው። B E። ስለዚህ ቢ ትሆናለች ማለት ነው። ያት ቢ ቢ መጣችልኝ። ምን ልል እችላለሁ? Big big ብዬ አነባለሁ ማለት ነው። Big። እሺ፣ ይኸው ደግሞ ከዚህ ይሄ B የሚባል ፊደል ከ O ጋር ሲመጣስ?
O ን እንግዲህ በሱ እንኳን ኦ በላት ነው ያልኳቸው። ብ ኦ ቦ የሚል ግን እዚህ ጋር ቦ ብዬ ጻፍ። ይህም ቦን በቀ ትንሹ ነው የምንነካው፣ ቦ የሚል ድምፅ የሚኖረው። ስለዚህ ምሳሌ መከሱ box፣ ብ ኦ ስንል box እንላለን ማለት box, box። Okay፣ ከ U ጋር ሲመጣስ? ብና U በጋራ ነው ሲመጡ ይሄ U ማለት አ የሚል ድምፅ ነው ተብያለሁ። አ የሚል ድምፅ። ስለዚህ አ የሚል ድምፅ ከሆነ ማን ይሆናል? ብ አ። ያ ማለት ማን ሆነልኝ? በ ይሆናል። ስለዚህ በ ምን ልል እችላለሁ? ብ አ ስ bus። ይኸው bus, bus፣ mud ብዙ ማለት ትችላላችሁ። Mud፣ bug እንደዚህ like። ስለዚህ እንዲህ አድርገን እናነባለን ማለት ነው። እንደዛ አድርገን እናነባለን። እሺ፣ ሰዓት ለመቆጠብ ያክል ወደ C ደግሞ እንሂድ። እንግዲህ C ንም ልክ በዚህ ምሳሌ መሰረት በቃ ቀላል ነው። ስለዚህ እንደዛ አድርገን እናነባለን። C ከ A ጋር ሲመጣ ምን ብለን እናነባዋለን? ኬ። C በመሰረቱ C ከ E ጋር ካልመጣች፣ C ከ I ጋር ካልመጣች፣ C ከ Y ጋር ካልመጡ በስተቀር ክ ተብላ የሚነበብ በራሱ በእነዚህ ብቻ ሲመጡ C ተብሎ የምትነበብ። C ብላ የምትነበበው ወይ C E ጋራ ወይም ደግሞ C ከ I ጋራ ወይም ደግሞ C Y ብሎ ከመጣ C ብላችሁ አንብቡ። ከዛ ውጭ ያለው ግን ክ ብላችሁ ማንበብ ነው። ክ ብላችሁ ማንበብ መቻል አለባችሁ። ስለዚህ ከዛ C ከ C ጋር ከ A ጋር ስትመጣ ምን ትሆናለች? ካ። እዚህ ጋር አለላችሁ አናባቢያችሁ ትርጓሜ ካ። ለምሳሌ ካ ብዬ ምን እንችላለን? T ብጨምር cat, cat። እሺ፣ ይቺ C ከ E ጋር መጣች። አሁን C ከ E ጋር ከመጣች ቅድም እንደነገርኳችሁ C ከ E ጋር ከመጣች፣ C ከ I ጋር ከመጣች፣ C ከ Y ጋር ከመጣች እንታቃቻ C ብላት ነው ያልኳችሁ። ስለዚህ ከ E ጋር መጣለች። አሁን C E ብላ ስለመጣች ምን ሆናለች? ሴ ሴ ብለን እናነባለን ማለት ነው። ስለዚህ ምን ይኸው sell፣ example sell እንላለን ማለት sell ብዬ ጀመር። እሺ፣ ከዚህ ጋር ደግሞ ከ I ጋር ስትመጣ ደግሞ ተመልከቱ። ከ I ጋር ስትመጣ ምን ትሆናለች? ሲ ትሆናለች። ሲ ምን ልቻለ city ብላችሁ ስታነቡ ይኸው city ብለን እናነባለን። እዚህ ጋር ማለት city እንላለን። በጣም ጥሩ። እሺ፣ አሁን ደግሞ C ከ O ጋር ስትመጣ ደግሞ አሁን በትንሹ ክ ምናምን ትነበብ በትንሹ ምን እንላለን? ምን ትሆናለች? C ከ O ጋር ስትመጣ ኮ እንላለን። Cot። Example ያው cot እንላለን። Cot። C ከ U ጋር ስትመጣስ? ይቺ C U ብለን ስንመጣ C ከ U ጋር ስትመጣ ደግሞ ምን ትሆናለች? ከ ትሆናለች። ራሷ ከ ከ ትሆናለች። ከዛ T ን ስንጨምርባት ምን ትሆናለች? Cut እንላለን ማለት። ስለዚህ እያንዳንዳቸው እንዲህ እየሆኑ ይመጣሉ። ስለዚህ አሁን እዚህ ጋር C ከ A ጋር ስትመጣ ምን አይነት ድምፅ ሰጠን? Cat እንላለን። ከ E ጋር ስትመጣ sell እንላለን። ከ C I ጋር ስትመጣ city ሲ እንላለን። ከ O ጋር ስትመጣ ኮ እንላለን፣ coat። ከዛ ከ U ጋር ስትመጣ ደግሞ ከ እንላለን፣ cut ብለን እናነባለን ማለት ነው። በጽሞና ቁጭ ብላችሁ ጊዜያችሁ ሰጣችሁ ከተመለከታችሁ ይሄ ነገር ለማንበብ እርግጠኛ ሆኜ የምነግራችሁ 70% በላይ ውጤታማ ያደርጋችኋል። እሺ፣ ከዚህ ቀጥለን ደግሞ የምንመለከታት ማነች? D ን ነው። D ይቺ D ደግሞ እያንዳንዱ በአምስቱ vowel ኦች አስገብቼ አነብላችኋለሁ። በአምስቱ vowel ኦችም እናያታለን። በደንብ ተከታተሉኝ። አሁን D መጣች። ይኸው D ናት። ከዚያ A ተከተለቻት። D ከ A ጋር ስትከተላት፣ D ከ A ጋር ስትከተላት ምን አይነት ድምፅ ይኖራታል? D ከ A ጋር ስትከተላት ምን አይነት ድምፅ የሚኖራት? ዳ። ምክንያቱም A ማለት አና ስላለ ማለት ነው። አ ስለሆነች፣ እቺ A አ ስለሆነች እዚህ ጋር ምትሽ አ ነው የምልህ እንጂ ኤ አይደለም። Short vowel ናት ተብያለሁ። ስለዚህ D ከ A ጋር ስትመጣ ማነች? ዳ ዳ እንላለን። ስለዚህ ይኸው በአማርኛ ጽፌላችኋለሁ። ዳ እኩል ይሆናል ያልኳችሁ እኩል ነው። DA ከማን ከአማርኛ ዳ ጋር እኩል ነው። ስለዚህ ዳ ብላችሁ ማንበብ። D ከ E ጋር ሲመጣስ? ይኸው ከ E ጋር መጣ። D ከ E ጋር ሲመጣ ደግሞ ምን ይሆናል? ዴ ይሆናል። ዴ። እያንዳንዳችሁ ምሳሌ እዚህ ጋር አለላችሁ። ቅደም ተከተላቸው ራሱ አልተዛባም፣ ማየት ትችላላችሁ። ስለዚህ ይኸው ዳ ላልኩላችሁ ምሳሌ dad እንላለን። Dad ለማለት DA ዳ ከሆነ ከዛ D ን ስንጨምርበት dad። እንደገና ደግሞ D ከ E ጋር ስትመጣ ደግሞ ምንነች የምትሆነው? ዴ ትሆናለች። ዴ ብለን እናነባታለን። ዴ። ከዚያስ den፣ den እንላለን። ድ ኢ ሳይሆን ምናት ድ ኤ ን፣ den፣ den እንላለን። Okay, D ከ E ጋር ስትመጣ ደግሞ ተመልከቱ። D ከ E ጋር ስትመጣ ምን አይነት ድምፅ ይኖራታል? ዲ የሚል ድምፅ ይኖራታል። ዲ የሚል ድምፅ ይሄው። ይህም ደግሞ ምሳሌ እዚህ ጋር ምን አለ? Dig እንላለን ማለት ነው። Dig, dig ብለን እናነባለን። ይቺ D ከ O ጋር ስትመጣ፣ D እና O በጋራ ነው ሲመጡ ደግሞ ምን ተብሎ ይነበባሉ? ዶ ብለን እናነባለን። D ከ O ጋር ስትመጣ ዶ ብለን እናነባለን። ተመልከቱ ምሳሌውን፣ dug፣ O ን በትንሹ በስሷ ዳ ዳ፣ ከዛ ግ፣ dug, dug። በደንብ ተላመዱ። ይህ በተለይ O short vowel O በደንብ pronounce ማድረግ ትፈልጋል። እያደረጋችሁ ስለማምራት ትመጣላችሁ። ድ ኦ ግ dog ካላችሁት it's false። ድ ኦ ግ dog, dog እንላለን። ከዚያ D ደግሞ ከ U ጋር ስትመጣስ ማን ነው የምትሆነው? ድ U ሆኖ ሲመጡ ደ፣ አንደኛ ፊደል ደ ይሆናል። ስለዚህ ደ ማለት ደግ እንላለን ማለት dug ብለን እናነበዋለን ማለት ነው። ስለዚህ dad፣ den፣ dig፣ dug፣ dug ብለን ማንበብ መቻል አለብን ማለት ነው። በጣም ጥሩ። እዚህ ቀጥለን የምንመለከተው ደግሞ ይሄ ነው። F። F ከማን ጋር ሲመጣ ከአምስቱም ጋር እናናብባለን። በጽሞና ተከተሉኝ። አሁንም እንግዲህ ተመልከቱ። F ብለን የምንጠራው ፊደል ከ A ጋር ሲነበብ ማን ይሆናል? ፋ። ይኸው ፋ። ምክንያቱም A ማን ስለ ምን ብለናታል? አ ብለናታል። እንግዲህ አንድ አ ብለን ሰይመናታል። A ን አ ስላልናት ምናል ነው? ፋ። ምን ልንችላለን? Example ለዚህ ላይ example ስንመለከት ምን ልንችላለን? Fat, fat, fat ብለን እናነባለን ማለት ነው። Example። ስለዚህ F ከ A ጋር ሲመጣ ማን ይሆናል ማለት ነው? ፋ ብለን እናነባዋለን ማለት ነው። F ከ E ጋር ሲመጣ ደግሞ ማን ይሆናል? ፌ ይሆናል። F ከ E ጋር ሲመጣ ማን ነው? ፌ። ይኸው ለምሳሌ ፌ ብለን ካነበብነው፣ ምክንያቱም E ን ማን ብለናታል? ይቺ E የተባለች ፊደል ማን ብላችሁ አንብቧት ተብያለሁ? ኤ ብላችሁ አንብቧት ተብያለሁ። ኤ ነው የምትሆነው ተብያለሁ። በ short vowel ጊዜ long ላይ ሰድ ይሄ ሌላ ጉዳይ ነው፣ ሌላ ጊዜ እንመማራለን። ስለዚህ ፌ ብዬ አነባታለሁ። ስለዚህ ከዚህ ጋር example ስንመለከት ፌ ል fail እላለሁ ማለት ነው። Fail ብላችሁ ማንበብ፣ ፌ ብላችሁ ይኸው እዚህ ጋር ፌ ብዬ ጽፌላችኋለሁ። ስለዚህ ይሄን ነገር አማርኞችን ያጻፍኩላችሁ ይሄ እንግሊዘኛው F ከ E ጋር ሲመጣ ምናምን እዚህ ጋር ያሉት አማርኞች የሚያመለክታችሁ እያንዳንዱ consonant ከ vowel ጋር ሲመጣ እንዴት pronounce ይደረጋል፣ እንዴት ነው የሚጠራው የሚለውን ነገር አማርኞች እነዚህን አይታችሁ ማንበብ ትችላላችሁ። F ብለን የምንጠራት ከ I ጋር መጣለች። ይቺ F ከ I ጋር ስትመጣ ደግሞ እንደ ማን ትነበባለች? እንደ ፊ። I ማን ብላችሁ አንብቧት ተብያለሁ። ኢ ብላችሁ ስለተባልኩኝ ምን ትሆናለች? ፊ ብለን እናነባታለን። ፊ ያት ይቻት እዚህ ጋር። ስለዚህ እዚህ ጋር ስናነብ ምን እንላታለን? Feet እንላታለን። Example ሏ እዚህ ጋር አለች። Example ሏ እስኪ አንብቧት። ፊ ኢ ት ፍ ኢ ት feet ብለን እናነባለን። Feet። Okay፣ ከ O ጋር ስትመጣ፣ F ከ O ጋር ስትመጣ ደግሞ ምን አይነት ድምፅ ይኖረዋል? ፎ የሚል ድምፅ፣ ይኸው ፎ የሚል ድምፅ ይኖረዋል። ይህም ፎ O ን በሱ መጥራት ነው። Fog, fog ነው የምንለው። Fog አንልም። Fog, fog በስሱ ትንሽዬ ነካ ማለት። F ደግሞ ከ U ጋር ሲመጣ ፈ ነው የሚሆነው። ፈ ይሆናል። ስለዚህ ፈ ከሆነ ደግሞ ቃላት ስንመሰርትበት ማን ይሆናል? Fun ይሆናል። Fun ብለን pronounce እናደርጋለን ማለት ነው። Okay፣ መልካም እያልን እያልን ወደ G ላይ ደርሰናል። G ላይ ደርሰናል። ይሄ G ም ደግሞ በአምስቱ vowel ኦች ስናነበው ምን ይመስላል መሰላችሁ?
G ከ A ጋር ሲነበብ እንደማን የሚነበብ? ጋ ይሆናል። ጋ ብለን pronounce እናደርጋለን። ጋ በጋ ቃላት ስንመሰርት gap፣ gap እንላለን ማለት ነው። ስለዚህ G ከ A ጋር ሲመጣ ምን ሆኖ ይነበባል? ጋ ተብሎ ይነበባል። በጣም ጥሩ። G ከ E ጋር ሲመጣስ? G ከ E ጋር ሲመጣ ደግሞ ምን ሆኖ ይነበባል ማለት ነው? ምን ሆኖ ይነበባል? ጌ ተብሎ፣ ምክንያቱም E A ናት ተብያለሁ። ጌ ይሆናል። ስለዚህ ጌ ከሆነ ደግሞ ቃል ስንመሰርትበት example ኡ ላይ ምን ይሆናል? Get እንላለን። Get ብለን እናነባለን። በጣም ጥሩ። እቺ G ከ I ጋር ከመጣችስ? G ከ I ጋር ስትመጣ ምን ብለን እናነባታለን? ጊ ብለን እናነባታለን። ጊ ብለን እናነባታለን። ጊ ብለን ስናነባት በዚህ በኋላ የሚመጣው ቃል ምን ያህል ሊሆን ይችላል? ለምሳሌ ይኸው እዚህ ጋር GIFT ነው የመጣ። ስለዚህ I የለች፣ G እና I ደግሞ ማን ብላችሁ አንብቡ ተብለናል። ጊ ብለህ አንብብ ተብያለሁ። ስለዚህ gift እላለሁ ማለት ነው። Gift፣ gift ብዬ አነባለሁ። ከዚህ ጋር ደግሞ G ከ O ጋር ሲመጣ ጎ ብላችሁ አንብቡ ብያለሁ። ጎ ይሄን ውጤት ሰጥቶኛል። በአማርኛ ይሄ ጎ የሚለው ፊደል ማለት ግን ስንጠራው ምን አገር በስሱ በትንሹ ጎ ነው የምንለው። ጎ የሚል ድምፅ እንሰጠዋለን። So ይህም ደግሞ GOT መጣ። ስለዚህ GO ደግሞ እንደ ጎ ብለህ አንብብ ብያለሁ። ከዛ ትናለች got፣ got ብላችሁ ማንበብ፣ got ብላችሁ ማንበብ መቻል አለባችሁ። ከዛ የመጨረሻ G ከ U ጋር ሲመጣ ማን ነው የሚሆነው? ገ፣ ገ። ስለዚህ ይሄን ስናነብ ምን እንላለን ማለት ነው? GU ን እንደ ገ ብለህ አንብብ ብያለሁ። ገ አልኩት። ከዚያ M ነው የቀረኝ። ምን ነው የሚሆነው እሱ ደግሞ? ስለዚህ gum ብዬ አነባለሁ። Gum ብላችሁ ማንበብ፣ ልክ እንዲህ እያደረጋችሁ ሙሉዎችን ማንበብ መቻል አለባችሁ። Okay፣ ለዛሬ ያስኩላችሁ ይሄንን ይመስላል። ቀሪዎቹን በቀጣይ ክፍለ ጊዜ ይዤላችሁ እመጣለሁ። ቪዲዮውን like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።